ውድ ተመልካቾቼ፣ ውድ አድማጮቼ፣ እንግዲህ ዛሬ ቀጣይ ክፍል ሀረግን ይዘንላችሁ መጥተናል። ባለፈው እንግዲህ መጨረሻ ላይ እንግዲህ ስናስታውሳችሁ ጽዮንና ኤፍራታ ለማምለጥ ኤፍራታ ወጥታ ስትሄድ ጽዮን ተደብቃ እየነበረችና አጋጣሚ ተገናኝተው ከዛ በኋላ እየሮጡ ነበረ ያቆሙት። ዛሬስ እስኪ ኤፍራታ ምን ላይ ትደርሳለች? ጽዮንስ ያግቷቸው ይሆን ወይንስ ያመልጡ ይሆን ይላል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያችኋል። ሰላማችሁ በያላችሁበት ይብዛልኝ። ውድ ተመልካቾቼ እንግዲህ አዲስ ከሆናችሁ subscribe ያደረጋችሁ ደወል ምልክቷን በመጫን ቤተሰብ ያድርጉኝ በትህትና እጠይቃለሁ ማለት ነው። እንግዲህ ኤፍራታና ጽዮን እየሮጡ በጣም እያለከለኩ እየደከማቸው ድረስ እየሮጡ ሲሄዱ ከዛ በኋላ እንግዲህ አንቺና እኔ መለያየት አለብን፣ ሁለታችንንም እንዳይይዙን፣ አንቺ ቢያንስ ሂደሽ ናትናልን forged ወረቀት ስለሆነ የሰጣቸው ይይዙሃልና አምልጥ ብለሽ ንገሪልኝ፣ እሱን ሊይዙት ነው የሰጣቸው original እንዳልሆነ አውቀውበታል እና እንለያይ አንቺና እኔ፣ አንቺን ወደዛ ሂጂ እኔም ወደዚህ ልሂድ ስትላት ወንድሜን ነው የሚገሉት፣ ወንድሜን ነው የሚይዙት። በቃ በጣም ትጨናነቃለች። ስትደውል ስትደውል ደግሞ ቶሎ ደውይለት ስትል እሱ ደግሞ አያነሳላትም ነበረ። በቃ ምን ይሆን እያለች በቃ ቤትም እየሮጥኩ መሄድ አለብኝ እያለች ስትል እነዚህም ጠባቂዎቹ ጋርዶቹ እንግዲህ የፈሉ እንግዲህ አለች፣ አሁን እኔ የእሱን ጃኬት ለብሼ ነው የወጣሁትና የናትና የኢፋትን እዚህ ጋር ስጥልላቸው እሱን እስከሚያነሱ ይዘገዩልናል ብላ እንግዲህ ጃኬቱን ወርውራ የእሱን ጃኬት ወርውራ ጥላ ነበር የሮጠችው። ከዛ ወይ ይህን እኮ ጃኬት ለብሳ ስትሄድ አይቻታለሁ። ምን አይነት ደደብ ነኝ እኔ እኮ ፀሐይ እየተከላከለችበት መስሎኝ ነው እንጂ ይቺ ልጅ አይቻት ነበረ፣ እንዴት አላስተዋልኳትም ብሎ በጣም ነበር የተናደደው አፋኙ ማለት ነው። እንግዲህ ይቺ ልጅ ካልተገኘ እኛም በህይወታችን ላይ ይጫወትብናል፣ በቃ በጣም ያናዳል እያሉ እየተነጋገሩ ከዛ በስልክ ደውለው ጃኬቱን እንዳገኙት ነገሩት። በጣም ተናደደ። ቶሎ ብላችሁ በዚህ አካባቢ በፍጥነት መሄድ የለባትም ያዟት፣ ካልሆነ ባለችበት እንድትወገድ ድምፅ በሌለው መሳሪያ አስወግዱልኝ ብሎ ትዕዛዝ ይሰጣቸዋል። ከዛ ጽዮንም እየሮጠች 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 ስትሄድ ናትናልን በሩ ላይ ስታገኘው ግባ ግባ ግባ፣ አሁን እኔ ቀጠሮ አለኝ ልሄድ ነው ስትለው አትገቢም አትገባም አንተ እባክህ ተመለስ ብትለው አልመለስም ብሎ በጣም እኔ እዚህ በዘገየው ቁጥር አደጋ የሚደርስባት ሰው አለ ሲል አደጋ የምትደርስባት ሰው ናት የላከችኝ ተመለስ አለችው። እንዴት ሲለው የሰጣቸው ወረቀት original አለመሆኑ ስላወቁ ሊያስይዙ እንደሆነ የተናገረችው ሴትዮ አንተ የምትጨነቅላት ሴት ናት ስትለው እሷ ለአንተ በጣም ተጨንቃለች ስትለው ማነች ብሎ ደነገጠና ኤፍራታ እንደሆነች ይሄን ጨረቃ ሲል አፏን ነው ያዛት። ለምንድን ነው አፍህን የምትይዝኝ ሲላት በዚህ ቤት ውስጥ ብዙ ይህን ሚስጥር የሚያስተላልፉ ሰዎች አሉ እና መጠንቀቅ አለብን ነግረን እንደውም ለአንተም እኮ እንዳትነግሪ ብላኝ ነበረ ብለው ሲለው ከዛ እንደገና እንግዲህ ወደ ዳጊ ትደውላለች። ኤፍራታ ዳጊ ጋር ደውላ ዳጊን ቶሎ ድረስልኝ ብላ ስልክ እንግዲህ የደወለችው የሆነ ሱቅ ገብታ ሱቅ ውስጥ ገብታ ነው አስፈቅዳ የደወለችው እና እሱም እንግዲህ ኤፋትም ጭንቅላቱን መታ በኩርሲ ጥላው በወንበር መታው እንደሄደች ነው። ከዛ እንግዲህ ኤፍራታም ጠበቀና ዳጊ ሲያገኛት ወይኔ እህቴ ብሎ በጣም ደስ ብሎ ሳማትና እንዴት ነው ናታል ደስተኛ ነው ወይ በህይወቱ ትዳር ይዟል አይደለ ከጽዮን ጋር ተጋብተዋል ሲለው እባክሽ አንቺ እኔ እኮ እኔነቴን ጥሩነቴን የሚገልጽ ደብዳቤ ጽፌ ነበር። እኔ ጋር እያወራሽ አልነበር እንደዛ ጊዜ። ከዛ እኮ እኔ ቀጥረሽኝ ስመጣ ቦርሳሽና ስልክሽ ወርቆ ሳገኘው ቤት ውስጥ ሳልወስድ እዚህ ቤት ውስጥ አመጣሁት እኔ ቤት እና መታፈንሽን አወቅኩት። ከዛ በኋላ እንደገና ለናትናል ነገርኩት፣ ለናትናል ደግሞ አሳየሁት አለው። ከዛ ለምንድን ነው ቤዚን ያገባት እኔን አይፈልገኝም እኔን ረስቶኛ ስትል አይ እሱ ኤፍሩ እንዳትበይ ናታን ለምን እንደሚያገባትን አንቺ አታቂም፣ አንቺን አይረሳሽም። እሱ ንብረቱን ምኑን ያዟዟረበት ወረቀት ነው የእሷ አስገድደውት ነው ያገባው። መቼም ቢሆን ያንን ቪዲዮ ካየው የኔን ቪዲዮ ካየው መቼም አያገባኝም፣ መቼም አይወደኝም ስትል በጭራሽ እንዳትደውልለት እሱ እንዲሰማ አልፈልግም። ዳድጌ በጣም እኮ ነገሩ ከባድ ነው እና ሰዎቹ እኮ እኛ ቤት ውስጥ ያለ ነገር ጋር በሙሉ ነው የሚያጠፉን። ስለዚህ የት እንዳለው እኔ ማወቅ የለብኝም ነግሬሃለሁ፣ እባክህ ተረዳኝ እያለች ከእኛ ቤተሰቦች ጋር ማለት ምን ማለት ነው? ምን ያገናኛቸዋል? እያላት ነበረ።
ከዛ እንደገና ልደውልለት በቃ መደወል ያለብኝ የት ትሄዳለህ? የምትሄድበት እኮ የላትም። ልደውል እስኪ ዳጊ ጋ ብሎ ዳጊ ጋ ሲደውል ናታን እንዳትነግረው ግን download አድርገውና ድምፁን ልስማ ብላ ድምፁን እየሰማች በጣም እየተደሰተች ነበረ። በቃ ተው እኔ አዲስ ነገር ካለ ደውልልኝ እንደዋወላለን፣ ግን ደህና ነህ ሲለው ራሱ ናትናል ለዳጊ አልነገረው ሚስጥር ደብቆ ነበረ። እሺ በቃ ብሎ በጣም እንትን እያለ ከዛ አጅሬ ደግሞ እንትና አጋቹ ደግሞ ወደ ሉሊት ደወለና ስሚ ይሄ አዲሱ ቁጥሬ ነው፣ ለጊዜው በዚህ ነው የምትፈልጊኝ ሲላት፣ እንደው አንተ 10 ጊዜ ነው እንደ ቁጥር መስተሰለ የምትቀያየረው ሰለቸኝ አሁንስ ትለዋለች። ማለት አትቀባጥሬ ዝም ብለሽ ስልክሽን ያዢ ነግሬሻለሁ። ኤፍራታ ጠፍታለች ስትል አህ ብላ ነው የደነገጠችው። ምንድን ነው የምትለኝ? ኤፍራታ ጠፍታለች በእኔ ሰዎች እይታ ውስጥ ናት አላልከኝም? እንደ አሁን ደግሞ አይደለችማ ነግሬሻለሁ። አነጋገርሽን አስተካክል፣ ያለዛ በእሷ ቁጫን አንቺን ነው ንዴቴን የምወጣብሽ ነግሬሻለሁኝ። ለማንኛውም እኔም አንቺም ሳታሳግተን አንድ ነገር ማድረግ አለብህ። አንተ ምን አለብህ? እኔ ነኝ እኮ አንተም እኮ ማንነትን አያውቅም። እሷ ታውቀኛለች እኔን እንደ እኔ አንተን ሳላቅህ እንዴት እሷ ታውቀኛለህ? እኔ እኮ አንተን ጥቁር ትሆን ቀይ ትሁን ረዥም ትሁን አጭር ትሁን አላቅም። እኔ ስራ ባልደረባ ሆኜ ሳላቅህ እንዴት እሷ ታውቅሃለች? እያለች ነበረ። ከዛ ቤዛ ደግሞ ናታንን ማውራት እፈልጋለሁ ከአንተ ጋር ብላ ክፍሉ ጋር ትሄደ። እዛም ማትረባ ናታን ክፍል ውስጥ ሄደ ኤፍራታ ክፍል ሆነች ትነፋረቃለህ ትለዋለች። እኔ ስንት የሚያሳስበኝ ነገር አለ። አንተ የምታስቢው ስንት ነው? የአንተ ችግሮች አያልቁ። ምንም ማድረግ አልችልም። እኔ ነግሬሃለሁ። ከዚህ በኋላ ልጅ ሙቶብኛል። አንተ ልጁንም አትወደውም ነበር። ኧረ በፈጣሪ ዝም በይ። እኔ እንደዚህ አይነት ነገር አንቺ አልትም። እንዴት ነው የምታወሪው? እኔ ልጁን እንዴት አልወደውም? እኔ ሰው እኮ ነው። እንዴት ሰውን ልጅ ያውም እኔ ልጅ እንዴት ነው እንደዚህ የምትይኝ? ሲላት እሷ እንግዲህ ገነት ያለቻትን ነገር እየደበቃት እንደሆነ እና ቤቱን እንግዲህ በውሸት ሊያስወስድባት እንደሆነ ቶሎ ድረሺ ብላታለች፣ አስጠንቅቃታለች። አሁን ልጁ ስለሞተ አንተና እኔን የሚያገናኝን ነገር ስለሌለ ነው ልጁ የለም ብለህ የምትፈታኝ ከሆነ እኔ አንተን ገድዬ ራሴን አጠፋለሁ ትለዋለች አዜብ ቤዛ ማለት ነው። ከዛ በኋላ ናትናልና ወንድሟ እንግዲህ እንደው አንተ እኮ እኔ እኮ እድለኛ ነኝ፣ አንተም በስጋ ዘመድ ያልሆነ ወንድም እንደ ወንድም ማግኘቴ ደስ ይለኛል ስትለው፣ ኧረ አንቺ ቁጭ ካልኩ ከብዙም ታወሪያለሽ ይላትና ይስማታል። ወንድሟ መሆኑን አሁንም አላወቀ አሁንም አልነገራትም ማለት ነው ዳጊ ማለት ነው። ከዛ በጣም ደስ አላት። በቃ እኔ ግን አንድ ነገር አለ የምነግርህ፣ ለብዙ ሴቶች ጭንቀት መውጫ ስል የምታገለው ሰው አለኝ ትል ብላ ትነግረዋል። ምን ማለትሽ ነው? ምን ማለት ነው ሲላት እኔ አውቃለሁ ለማን እንደምታገል፣ መታገል ላለብኝ ሴቶች፣ ማውጣት ላለብኝ ሴቶች አወጣለሁ። ከዛ ሉሊት እንግዲህ ሉሊትን እዛ ጋር ትዝ አለቻት። እታገልሻለሁ በፍጹም አልተውሽም ያለቻት ትዝ አላትና በቃ ትታገለኛለች አለ። ከዛ ቤዛና ጽዮንና ናትናል ደግሞ በቃ መፈለግ አለብን እዚህ መቀመጥ የለብንም ቁጭ ብዬ አልፈልግም እያለ ሲል ጽዮን በአንዱ በኩል ሂጂ እኔ በአንዱ በኩል ልሄድ እየተባባሉ ክፍል ወስዶ ነው እንግዲህ የጠየቃት ናታል ጽዮንን ዝም በይና ቀስ ብለሽ ንገሪ፣ ምንድን ነው የተፈጠረው ነገር? በዚህ ቤት ውስጥ የሚያጠቃን ማን ነው? ስለኛ የሚያውቀው ማን ነው? እኔ አልገባኝም፣ ምን እያልሽ ነው እያለ ሲላት፣ እባክህ ብዙ ሰዎች በዙሪያችን ብዙ ነገር ያጠቁናል እና አንተ ደግሞ ያደረግከው ስህተት ስለሆነ አንተን ነው የሚፈልጉት። ስለዚህ እሷን ደግሞ አሁን ካገኟት ጥሬ ስጋዋን ይበሏታል። ስለዚህ አንድ ነገር ማድረግ አለብን ብላው ነበር እና ሉሊት ደግሞ በጣም ተጨንቃለች። ከዛ ብቻዋን እየለፈለፈች ስታወራ ገነት ትገባና እንደ አንቺ አበድሽ እንደ ምን እያደረግሽ ነው አለቻት። እኔ ምንም በዙሪያ ሰው ሁሉ ይጠረጥረኛል ምናምን እያለች በቃ እንደ ህልም እየቃዠች ስለነበር አረ መቃዠት ጀመራችሁ እንዴ? ከዛ ገነት ተነስታ ወደ ቤዛ ሄደች እና ምንድን ነው ዛሬ ሁሉም ሰው እዚህ ቤት ውስጥ ግራ የተጋባ ይመስላል። ምንድን ነው ችግራችሁ? ሁሉም ለየት ያለ ነገር እያየሁባችሁ ነው። ያቺ እዛ ብቻዋን ታብዳለች፣ አንቺ እዚህ ተክዘሻል። ሁላችሁም ጤነኛ አትመስሉኝም። ምንድን ነው የተፈጠረው ስትላት ምን ሆነ? ገና በጧቱ ያቺ ሉሊት የምትባል ማንም ሳይናገራት መንቅርቅር ትላለች፣ ትዘባራርቃለች፣ ትለፈልፋለች። ምንድን ነው የተፈጠረው ነገር? አንቺና ደግሞ ባልሽና እህቱ ደግሞ ክፍል ገብተው ይመካከራሉ። እኔንም ሳናገራቸው መልስ አጡ። አንቺ ደግሞ እዚህ ቁጭ ብለሽ በሀሳብ ጭልጥ ብለሽ ምንድን ነው አላቅም፣ ምን እንደሆነ ገንዬ፣ ናታንና ጽዮን ምን እያደረጉ እንደሆነ አላቅም። የሆነ ሴራ እየጠነሰሱ ነው። እኔ እንዲፈታ እየረዳኛለች ትመስላለች። ምናልባት ሊሆን ይችላል። ምን ታውቂያለሽ? እኔ ድሮም እኮ ተጠንቀቂ ብዬሻለሁ።
እሱ እኮ ንብረቱን ሁሉ በራሱ ስም አጠቃልሏል። ስለዚህ አንቺ ምን ፈልጎ ይፈልግሻል? የሆነ ነገር እየጠነሰሱ ይመስለኝ። ሌሊቱ ሙሉ ምንም ኤፍራታ ክፍል ነው ቁጭ ብለው ያሳደሩት እና ምንድን ነው የሚያስቡት? የሚያደርጉት ነገር ግራ ገብቶ ላያቸው ሴት ደክመውኛል ብለው ተለያዩ እና ምንድን ነው ከእኔ ጀርባ የሆነ ነገር አለ በእኔ የሆነብሽ ቤዝዬ፣ እነዚህ ልጆች የሆነ ነገር እየጠነሰሱ ነው፣ ተጠንቀቂ ትላታለች። አትጃጃይ፣ እንደምንም ብለሽ ድርጅትሽን አስመልሽ ብላ ትመክራታለች ገነት ማለት። ከዛ ያቺ ጓደኛዋ ጋራ ሄዳው ተመካክረው እንግዲህ መስተፋቅር እንዲያሰሩ ተነጋግረዋል። እንግዲህ ከእሷ ውጭ ሌላ ሰው እንዳያገባ ማድረግ ነው ብለው ነው የወሰኑት። እንግዲህ ይህንን ተነጋግራት እውነትም ማድረግ አለብኝ ብላ ወስናለች። በፊት ጓደኛዋ ያለቻትን ነገር አስታውሳለች ማለት ነው። ከዛ እንግዲህ ጽዮንና ናታል እንግዲህ አንዱ በአንዱ አንድ side እያሉ የኔ ጨረቃ እዚህ ነይ በይ ልቤ ተስፋ ስጭኝ የት ትሆኝ እያለ እየተጨነቀ እያወራ እያለ ጽዮን በቃ ደከመን ምንም ልናገኝ አልቻልንም እያለ ስትል ያን ልጅ አንድ ጊዜ መንገድ ላይ አግኝቶ ሲከተላት የነበረው ልጅ ድንገት ብቅ ይልና አንቺ እንዴት ነሽ ደህና ነሽ? እኔ ጽዮንን ቀላል ሰው አርገኸኛል። ምን ፈልገህ ነው አንተ? ይልቅ ወንድሜ እዚህ አካባቢ ሳይመታህ አንድ ነገር ሳያደርግህ እዚህ ጥፋ ስትለው ከዛ እንደገና እኔ ገና መጀመሪያ ብያቸዋለሁ፣ ይሄ ልጅ ከናትና ጋራ ከእስር ቤት የነበረው ላይ ለምን ድርቅ ትያለሽ? ለምን አታናግሪኝም? ለምን ቆም ብለሽ አታናግሪኝም? እያላት ነበር። እና ስለማታውቂኝ እኮ አይመለከትም፣ ምን ልርዳሽ፣ ምን ላግዝሽ? እኔ ነግሬያለሁ ወንድሜ እንዳይመጣ ከዚህ ራቅ እያለች ስትሄደው ከዛ ናትናል ቁጭ ብሎ የኤፍራታን ፎቶ እያየ ስለነበረ ከዛ ስማ አለችው፣ ናትናል ይሄ ሰውዬ እኔ ነግሬያለሁ፣ አንተ ሳትመታው በፊት እኔ ማንነቴን ጽዮንነቴን አላወቀኝም ማለት ነው፣ ወንድሜ እየተከታተለኝ ነው ወይም አስቸግሮኛል ብሎ ናታ ቀጥ ሲል ያ የእስር ቤት ጓደኛው እውነትም ጽዮንን አላወቀሽም ሲል በጣም ደነገጠና ዋይ ናቲ ናቲ ተባብሎ ተቃቀፉ። እንደው ይቅርታ አድርግልኝ እስከዛሬ ሳልጠይቅህ መቅረቴ በቃ ብለው እንዴት ትተዋወቃላችሁ? ጭራሽ ወንድማማች ሆናችሁ እንዴት ናት እንደ እህት ስለ እሷ ስታወራኝ የነበረው ጀግና እህት አለ። በእውነቱ ግን ማውራት ከጀመረ ዝም አትልም፣ ገና መስጀምራ ነው ያለው ማለት ነው። እና እንደዛ እያሉ እንግዲህ እነዛ ደግሞ አጋቾቹ እነዚህን ጽዮንን ናትናልና ጓደኛውን ቁመው እያወሩ አይተውት ለአፌት ነገሩት ማለት ነው። እነማን እንደሆኑ ፎቶ አንስተህ ላክልኝ። እንደውም እኮ ጽዮን ይሄንን የናትና ጓደኛን እማታለው ብላ ስትገላገል ነበር። የሴት ጀግና ማለት ነው። ወንድሟን እንኳን ማታከብር። ከዛ ጽዮን እሱንስ ማለት በጣም ተስፋ ሳጣ ተስፋ የሰጠኝ ጓደኛዬ አይዞህ ያለኝ ነገር ነው፣ ግን ሳልጠይቀው በመውጣቱ በጣም ተሰምቶኛል ሲላት፣ በቃ አመሰግናለሁ ወንድሜ ጎን ስላረክለት ውለታ አመሰግናለሁ። ያ ማለት ግን የኔን ስድብ ረሳኸው ማለት አይደለም ብላ አለችው። እኔም አልረሳውም አላት። ከዛ ፎቶ አንስተው እነዛ አጋቾቹ እንግዲህ የእነሱን ፎቶ ሲልኩለት ቀረብ አድርጎ እያየው ነበር እና ይሄ ሰውዬ ጋር እንዴት ተገናኙ ብሎ ኤፋት በጣም ነው የደነገጠው። ይሄ ሰውዬን እንግዲህ አብሱ ነው ማለት ነው በእስር ቤት አስይዞት የነበረው እና እዛ እስር ቤት አብረው እንዲያሳለፉ ሲያስታውስ ሚስጥር ሊወጣብን ነው ብሎ ከዚህ በኋላ ሌላ ህይወት ታሪክ እንደሚመጣ እርግጠኛ ነን። እንግዲህ በዚህ እሱም እየደነገጠ አልፏል። እንግዲህ ሰላም ዋሉልኝ፣ ሰላም እደሩልኝ። እንግዲህ ዋናው ቁም ነገሩ ትልቁ ነገር ኤፍራታ ከዚህ ማምለጧ ነው። እንግዲህ ቀጣይ ደግሞ ምን ያደርጓቸው ይሆን? ቤተሰቡ ሙሉ እነዚህን ሳን ፎቶ የተያዘባቸው ምን ያደርጋቸዋል የሚለውን እንመለከታለን። የዛሬው ቪዲዮ በዚህ ተጠናቋል። ቀጣይ እስከምንገናኝ እንግዲህ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። በዚህ ተጠናቋል የዛሬው ቪዲዮ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።